ኧረ አይጥልም እግዚአብሔር አይጥልም፣ ኧረ አይጥልም በፍጹም አይጥልም። ኧረ አይጥልሽም እግዚአብሔር አይጥልም፣ ኧረ አይጥልም በፍጹም አይጥልም። በመከራ ቀን መሸሸጊያ ነው፣ የሚታመኑትን ያውቃል። ተጠግቶ ይራራል እንጂ ከልቡ መቼ ያስጨንቃል። ኧረ አይጥልም እግዚአብሔር አይጥልም፣ ኧረ አይጥልም በፍጹም አይጥልም። ኧረ አይጥልም እግዚአብሔር አይጥልም፣ ኧረ አይጥልም በፍጹም አይጥልም። በመከራ ቀን መሸሸጊያ ነው፣ የሚታመኑትን ያውቃል። ተጠግቶ ይራራል እንጂ ከልቡ መቼ ያስጨንቃል። ጽዮን ግን እግዚአብሔር ትቶኛል ፈጽሞም ረስቶኛል አለች። በውኑ ልጅ የወለደችው ልጅ ልትረሳ ትችላለችን? አዎን፣ ምናልባት እሷ ልትረሳ ትችላለች። እኔ ግን አልረሳሽም፣ በእጄ መጽሐፍ ቀርጬሻለሁ ይላል። እናት ልጇን የምትረሳው ከአቅሟ በላይ ሲሆን ነው። እናት ልጇን የምትጥለው ከአቅሟ በላይ ሲሆን ነው። እግዚአብሔር ከአቅሙ በላይ የሚሆን ነገር የለም። ስለዚህ አይተውህም፣ አይረሳህም። ጽዮን ማለት ለእስራኤል የተሰጠ ስም ነው። እስራኤላውያን በኢሳይያስ መጽሐፍ ላይ እንደተገለጠው በአንድ ወቅት እግዚአብሔር ትቶናል፣ እግዚአብሔር ረስቶናል፣ እግዚአብሔር ለእኛ ግድ የለውም፣ በዚህ መከራ ውስጥ ስናልፍ፣ በአሕዛብ ስንገዛ፣ በተለያዩ ክፉ መንገዶች ስናልፍና ስንጨነቅ እግዚአብሔር ዝም ብሎናል ብላ ተናግራ ነበር። የእስራኤል ሕዝብ ይህንን ብሎ ነበር። የእግዚአብሔር መልስ ግን ምንድን ነው? ስሙ አለ፣ እናት የወለደችውን ልጅ ልትረሳ ትችላለች ወይ አለ። አዎ፣ ምናልባት ትረሳ ይሆናል፣ እኔ ግን አልረሳሽም አለ። እግዚአብሔር አይረሳህም፣ እግዚአብሔር አይረሳሽም። አንድ ጊዜም እስራኤላውያን በምርኮ ምድር ውስጥ ሆነው ተስፋ ቆርጠው ነበር። እግዚአብሔር እንደተዋቸው፣ እንደተቀበሩ፣ ተቀብረው እንደተረሱ አድርገው ራሳቸውን ቆጥረው ነበር። ከዚህ የተነሳ እግዚአብሔር ለነቢዩ ሕዝቅኤል በምዕራፍ 37 ላይ ራእይ አሳየው። በሸለቆ ውስጥ የተበታተኑ አጥንቶችን አሳየው። ደርቀው የተበታተኑ አጥንቶችን አሳየው። ከዛ በኋላ እንደዚህ አለው፣ የሰው ልጅ ሆይ ትንቢት ተናገር ለእነዚህ አጥንቶች አለ። እነዚህ አጥንቶች በሕይወት ይኖራሉ ወይ አለ። የሕዝቅኤል መልስ አንተ ታውቃለህ ነው። አዎ ይኖራሉ አለ እግዚአብሔር። ትንቢት ተናገር አለ። ሕዝቅኤል ትንቢት በተናገረ ጊዜ አጥንት ከአጥንት ጋር ተገናኘ ይላል። ቀጥሎ ጅማት ወጣ፣ ስጋ በቀለበት፣ ቁርበት ወጣበት። በመጨረሻ ሰዓት ላይ ለንፋስ ትንቢት ተናገር አለ። ይህ ንፋስ ምሎ ሩዋክ ማለት ለመንፈስ ቅዱስ ነው። ትንቢት ተናገር እንዲገባባቸው፣ ሕይወት እንዲዘራባቸው አለ። ሕዝቅኤል ለአራቱ ንፋሳት ትንቢት በተናገረ ጊዜ ንፋስ መንፈስ ገባባቸው። ከዛም በኋላ በእግር ቆሙ። በዛው ሸለቆ ውስጥ ታላቅ ሰራዊት ሆኑ። ከዛ ለነቢዩ ሕዝቅኤል እግዚአብሔር ቃል መጣለት እንደዚህ የሚል፣ ፈጽመን ደርቀናል፣ ጠፍተናል ብለዋል አለው። ፈጽመን ደርቀናል፣ ጠፍተናል። እንዲህ በላቸው ለይሁዳ ሰዎች፣ መቃብራችሁን እከፍታለሁ፣ ከመቃብራችሁ ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ አለ። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ መልካም አምላክ ነው። መቃብራችሁን እከፍታለሁ አለ። ይሄ መቃብራችሁን እከፍታለሁ ማለት ምን ማለት ነው? እነዚህ ሰዎች ከይሁዳ ምድር ወጥተናል፣ ተሰደናል፣ አሁን በባዕድ ምድር ነው ያለነው። ከእንግዲህ በኋላ አንታሰብም፣ ከእንግዲህ በኋላ ማንም አያየንም፣ በዚህ ተበትነን እንቀራለን ብለው ነበረ ተስፋ የቆረጡት። እግዚአብሔር ግን ነው አለ፣ እናንተ መቃብር ውስጥ ነን ብላችኋል፣ እኔ ግን መቃብሩን እከፍታለሁ አለ። እናንተ ተስፋ ቆርጣችሁ ወድቀናል ብላችኋል፣ እኔ ግን አነሳችኋለሁ አለ። ባለው መሰረት ከ70 ዓመት በኋላ እስራኤል ወደ ምድሩ ተመለሰ። ይሁዳ ወደ ምድሩ ተመለሰ። እግዚአብሔር የተመሰገነ ይሁን። እግዚአብሔር አይረሳም። እግዚአብሔር አይጥልም።
እግዚአብሔር አይተውም። እርግጥ አሁን ያሉ ሁኔታዎች፣ አሁን ያሉ ነገሮች እግዚአብሔር እንደተወ፣ እግዚአብሔር እንደረሳን፣ እግዚአብሔር ለእኛ ግድ እንደሌለው፣ ለእኛ እንደማይገባው አድርገው ሊሰብኩን ይችላሉ። የምናልፍባቸው ሁኔታዎች፣ ዓለማችን የምታልፈው ሁኔታ፣ ሀገራችን እያለፈች ያለችው ሁኔታ ከዛሬ ነገ ይሻሻላል፣ ይለወጣል የምንለው የእኛ መንፈሳዊ ሕይወት እየዘቀጠ ሲሄድ፣ የእኛ የስጋ ኑሯችን እየወደቀ ሲሄድ፣ ግፈኞችና አመፀኞች፣ ተንኮለኞች፣ ክፉ ነገር የሚያደርጉ ሰዎች እየተሳካላቸው ከፍ እያሉ ሲሄዱ፣ ውጪ ያሉት አይደሉም፣ በእግዚአብሔር ቤት ያሉ ተንኮለኞች፣ አመፀኞች፣ በእግዚአብሔር ስም የሚነግዱ፣ የሚሸቅጡ፣ የሚዋሹ፣ እግዚአብሔር ያላለውን የሚሉ ሰዎች ሰማይ ሲነኩ፣ እንደ እግዚአብሔር ፍቃድና ሀሳብ የእግዚአብሔርን ሀሳብ እናገለግላለን የሚሉ ሰዎች ወደ አዘቅት ሲወርዱ፣ ጨለማ ሲከባቸው፣ ጨለማ ሲውጣቸው፣ የኑሮ ጨለማ ማለት ነው። በመንፈሳዊ ሕይወታቸው ድል ሳያገኙ ሲቀሩ፣ በስጋም ሕይወታቸው ከድል ሲያንሱ የሚያነሱት ጥያቄ አለ። በእውነት እግዚአብሔር ያየኛል ወይ? በእውነት እግዚአብሔር ያውቀኛል ወይ? በእውነት እግዚአብሔር ከኔ ጋር ነው ወይ? እግዚአብሔር ለምንድን ነው ዝም የሚለው? ለምንድን ነው ጸሎቴን የማይመልሰው? ለምንድን ነው ግራ የተጋባሁት ይላሉ። ልክ ዮሴፍ የእሱ ህልም ሳይፈታ የሌላውን ህልም እየፈታ ነበር። እሱ ታስሮ የሌላውን እስር ይፈታ ነበር። በዚህ ጊዜ ጥያቄ ውስጥ ገብቶ ወይን ጠጅ አሳላፊው እንደዚህ አለ፣ በታሰብክ ጊዜ አስበኛል። በቃ አስበኝ ማለት ምንድን ነው? ከዚህ እስር ቤት ብቻ እንዲወጣና እንዲለቀቅ አድርገኛል። በቃ ከዚች እስር ቤት ብቻ አስወጣኛል። የትላንቱ ህልሙ ተረሳ። የትላንቱ ራእዩ ተረሳ። ለወንድሞቹ ለአባቱ ጭምር ያወራው ያ ወርቃማ ራእይ፣ ያ ንጉሥ ትሆናለህ ተብሎ ከእግዚአብሔር ከመለኮት ዘንድ የመጣው ራእይ ተረሳ። ከዚህ የተነሳ አስበኛል። በተጎበኘ ጊዜ አስበኝ፣ በታሰብክ ጊዜ አስበኛል። አሁን ዮሴፍ ስለ ንግስናው አይደለም ያወራው፣ ስለ ራእዩ አይደለም ያወራው። አሁን ያወራው ከእስር ቤት ስለ መውጣት ነው። ወገኖች፣ አንዳንዴ ሁኔታዎች በተቃራኒ ይሄዳሉ። ከዚህ የተነሳ ነው የመዝሙር ጸሐፊ እንደዚህ ያለው፣ ዮሴፍ እግሮቹ በሰንሰለት፣ እጆቹ በእግር ብረት፣ እጆቹ በሰንሰለት፣ እግሮቹ በእግር ብረት ደከሙ አለ። የአሕዛብን ንጉሥ ልኮ አስፈታው ይላል። ይገርማል። የአሕዛብን ንጉሥ፣ ይሄ ማለት ፈርዖንን ልኮ ነው ያስፈታው ዮሴፍን። እግዚአብሔር ማንን እንደሚልክ አናውቅም። እግዚአብሔር ማንን አስነስቶ ወደ አንቺ እንደሚልክ፣ ማንን አስነስቶ ወደ አንተ እንደሚልክ አታውቅም። እግዚአብሔር በስራ ላይ ነው፣ ስራ አላቆመም። እርግጥ ትላንት የምናውቀው ስሜት ስላልተሰማን፣ ትላንት የምናውቀው ልምምድ ከኛ ስለራቀ፣ በብዙ መንገድ እያለፍን ስለሆነ እግዚአብሔር ረስቶናል፣ እግዚአብሔር ትቶናል፣ እግዚአብሔር ለእኔ ጉዳይ የለውም፣ እግዚአብሔር ለእኔ ሀሳብ የለውም፣ እግዚአብሔር ከተናገረኝ ቆየ፣ እግዚአብሔር የተናገረኝ ሌላ፣ እኔ የምኖረው ሌላ ልትሉ ትችላላችሁ። ግን እውነታው ይሄ ነው። እግዚአብሔር ተናግሯል፣ አይረሳም። እግዚአብሔር ብሏል፣ አይረሳም። By the way፣ እግዚአብሔር በአንተ ሊሰራ የተናገረው፣ በአንተ ሕይወት አንድ ነገር ሊያደርግ፣ በአንቺ ሕይወት አንድ ነገር ሊያደርግ እግዚአብሔር የተናገረው ዝም ብሎ አይደለም። እግዚአብሔር ይህንን የተናገረው የእሱን አጀንዳ፣ የእሱን ሀሳብ በእናንተ ሊያስፈጽም ስለፈለገ ነው። ሊያስፈጽም ስለወደደ ነው። እግዚአብሔር አልረሳም። እግዚአብሔር አልተወም። በብዙ እንቆቅልሽና ሰልፍ ውስጥ ያላችሁ እህቶች፣ እውነትን ይዛችሁ፣ ወንጌልን ይዛችሁ፣ ለወንጌል እንደሚገባ እየኖራችሁ፣ በማይሆን መንገድ እያለፋችሁ ያላችሁ፣ አዎ ሊያነጫንጭ ይችላል። አዎ ተስፋ ሊያስቆርጥ ይችላል። አዎ ግራ ሊያጋባ ይችላል። ቢሆንም ግን እግዚአብሔር ከእናንተ ጋር። አንድ ጊዜ ዳዊት እንደዚህ አለ፣ በእኔና በሞት መሃል አንድ እርምጃ ቀረ አለ። አንድ ጊዜ ደግሞ ጳውሎስ እንደዚህ አለ፣ እኔና በርናባስ ብቻ ነን ወይ ግድ የሆነብን፣ ወንጌልን እንድንሰብክ ግድ የተጣለብን ብሎ እንደነ ኬፋ እህት ሚስቶቻችንን ይዘን መሄድ አንችልም ወይ አለ። ስለተማረረ ማለት ነው። ወገኖቼ፣ መልእክት አለኝ በዚህ ማለዳ፣ በደንብ ስሙኝ። እግዚአብሔር የተናገረህን ይፈጽማል፣ አልረሳም። ሁኔታዎች የሰበኩህን አትስማ፣ የሰበኩሽን አትስሚ። ነገሮች እያሉሽ ያሉህን አትስማ። እግዚአብሔር ማለዳ ላይ የተናገረውን ነገር አስብ። ዮሴፍን አስቸኮሉት ይላል።
መጽሐፍ ቅዱስ እንደዚህ ይላል፣ ዳዊትንም የይሁዳ ሕዝብ ፈለገው ይላል። ከብዙ ስደት በኋላ፣ ከብዙ መከራ በኋላ ፈለገው ይላል። የይሁዳም ሕዝብ 70 ዓመት ተፈጽሞ ከባቢሎን ምርኮ ወደ እስራኤል ተመልሷል። እግዚአብሔር አይጥልህም፣ አይረሳህም፣ አልተውህም። እናት ናት ከአቅም በላይ ስትሆን ልጇን ምትረሳውና ምትጥለው። እግዚአብሔር አይጥልህም። አጋር እንኳን ከአቅሟ በላይ ሲሆን ልጇን እስማኤልን ከቁጥቋጦ ዛፍ በታች ወርውራው ሄደች። እግዚአብሔር ግን አንሺ አለ። ያን የጣልሽውን ልጅ አንሺ፣ አበዛዋለሁ አለ። ዓይኗን ከፈተ ይላል። ክብር ለእግዚአብሔር ይሁን። አንተ ነህ አቅማተህ ጥለህ የሄድከው፣ አንቺ ነሽ አቅማተሽ ጥለሽ የሄድሽው። እግዚአብሔር ግን የተናገረውን ነገር አልረሳም። አንቺ ብትጥዩም ዛሬ መልእክት አለኝ፣ አንሺው፣ አንሳው ይልሃል። አሜን።